አዲሱ መንግስት በቅድሚያ የዜጎችን ደህንነት የሚያስጠብቅ መሆን እንዳለበት የአዲስ አበባ ነዋሪዎች ገለጹ። ኢትዮጵያን በቀጣዮቹ 5 ዓመታት የሚመራው መንግስት በዛሬው ዕለት በይፋ ተቋቁሟል። አርትስ ያነጋገራቸው የከተማዋ ነዋሪዎችም አዲሱ መንግስት የሀገሪቱን ችግር የሚፈቱ ውሳኔዎችን ማሳለፍ እንዳለበት ሀሳባቸውን ሰጥተዋል። አክሊሉ ማሬ ሀሳባቸውን እንደዚህ አዘጋጅቶታል።
እና የሆኑ ሰዎች ናቸው። ወደፊት ተስፋ ያላቸው ሰዎች ስለሚሰሩ እንትን ያለው አሁን እስካሁን ደግሞ የነበሩትም ያው ከቦታቸው የሚወርዱ ይሆናሉ ወይም ከሹመታቸው የሚለቁም ስለሆነ ውስጡ ደስተኛም ሆኖ ላይሰሩ ይችላሉ። አሁን ግን ህዝቡ አምኖባቸው ኃላፊነት ሰጧቸው ምርጫው በዚች ሀገር አይደረግም ተብሎ ሲታሰብ ተደርገው ህዝቡ ተሳትፎ አይተውት ኃላፊነት ስለሰጣቸው በተሟላ ጉልበትና ጊዜ ሰጠው የሚሰሩ ነው ይመስለኛል።
እስካሁን ያለው ነገር ጥሩ ነው። እስካሁን ያለው ነገር ጥሩ ነው። ነገር ግን ጥሩ እንደሆነ ሆኖ የኑሮ ባይጠየቅ ይሻላል እንጂ ኑሮ በጣም አቅማችን በላይ ሆኖብናል። መኖር አቅቶናል። በየቀኑ ነው ኑሮ እየናረ እየጨመረ እየጨመረ የሚሄደው በየቀኑ ነው። ሳምንት እንኳን ቢሆን ይሻላል፣ ግን በየቀኑ ነው የሚጨምረው። እና ደግሞ እንትን ሚዲያ ላይ የምንሰማውና መሬት ላይ የምናየው አንድ አይደለም። ራሱ ላይ ሆነን ስናየው አንድ አይደለም። የሚሉትን የሚናገሩትን ነገር ተግባራዊ ቢያደርጉ ጥሩ ነው።
እና የሚቋቋመውም መንግስት ሀገርን የሚያለማ፣ ሀገርን ከውርደት የሚጠብቅ፣ አሁን እንዳየነው ማለት ነው፣ ከጠላቶች ከከፋፋዮች የሚያድን መንግስት ሊሆን እንደሚችል ተስፋ አለኝ። እርምጃ አወሳሰድ ላይ ደግሞ አሁንም መዘግየት ይታያል። ያ መሆን የለበትም። ቶሎ እርምጃ ወስዶ ጠላትን ድባቅ መጥቶ ወደ ልማቱ መግባት ነው ያለበት።
ጠቅላይ ሚኒስትሩ የተናገሩት ነገር ነበር። ሰፍረን እንሰጣለን፣ ሰፍረን እንቀበላለን። ከሱ ቢጀምሩት ፓርላማውን ምን ሰፍረው አስረከቡ? ምን ተረከብን እኛ? የትኛው ሚኒስትር ላይ ኦንላይን ላይ ሁሉ ታዩታላችሁ እየተባለ ነበረ። የማስፈጸም አቅማቸውን ሁል ጊዜ አዳዲስ ሀሳቦችን በማምጣት wow ካስባሉን በኋላ እኛ ደግሞ implementation እንፈልጋለን፣ ተግባር ወደ መሬት።
ሰላሙም አንጻር ነገሮች አሁን ቀስ በቀስ ይስተካከላሉ። መንግስት የጀመረውን እያስጨረሰ እያየን ነው። በዚህ መሀል ሆኖ ብዙ ስራዎች ተሰርተዋል። ብዙ የተመረቁ ነገሮች አሉ እና በዛ ውስጥ ደግሞ የተሻለ ነገሮች ነው የሚሆኑት ብለን እኛ ተስፋ የምናደርገው አሁን ራሱ።
የሀገሪቷ ሰላም አሳሳቢ ጉዳይ ላይ ነው። ያው የሀገሪቷ ጉዳይ በጣም ያሳስበናል። ነጋዴው ላይም የሆነ ነገር በየቀኑ ሲጨምርብን ወርዶ ቢያውልን ጥሩ ነው። እነሱ ወርደው ስለማያዩት መሰለኝ ነጋዴው በየቀኑ የሚጨምርብን። ስለዚህ እላይ ሆኖ ሳይሆን ወረድ ብሎ የታችኛውንም ማየት ጥሩ ነው።
ከወጣቶች ጋር መስራት አለበት እላለሁ። ሁለተኛ አሁን አዲሱ እንግዲህ ተወካዮች ምክር ቤት ሲቋቋምም በዚህ ላይ ብዙ ኃላፊነትም ስለሚኖረው የወጣቱም ትልቅ ተስፋ አድርጎ እየጠበቀ ያለው ነገር ስለሆነ በዚህ ነገር ላይ አሁን ልክ ከምርጫው ከመስከረም 28 በኋላ ነገሮች እየተስተካከሉ ሰፊ ጊዜና መቼም ስራ አጥ ራሱ ስራ የለኝ የሚል ሰው የሚኖር አይመስለኝም።
የከተማው ማማርና መፍካት ሰው ካልኖረ ምን ያደርጋል? የሰው ልጅ መኖር አለበት። ቅድሚያ ቅድሚያ ለሰው ልጅ ነው። የሰው ልጅ እየተቸገረ፣ የሰው ልጅ የቤት ኪራይ መክፈል እያቃተው ከጎዳና እየወጣ የከተማዋ መጥዳት ምንም አይነት ለውጥ አለው ብዬ አላስብም በራሴ።
ዋናው የሀገሪቱ መንግስት በሚቋቋምበት ጊዜ ይህንን እንጠብቃለን ማለት ነው። በደንብ የአንድ ፓርቲ የበላይነት ብቻ ፓርላማ ውስጥ ተሰግስጎ ምንም ሊያመጣ አይችልም፣ ምንም ሊማር አይችልም ማለት ነው። ሌሎችን የሚያሳትፍ ከሆነ፣ ሌሎችን የሚያሳትፍ ብዙ ያልወጡ አንደበቶች፣ ያልወጡ ጭንቅላቶች አሉና እነዚህን መጠቀም መቻል ይኖርበታል የሚል እምነት አለኝ። መንግስት እስካሁኑ ጥሩ ነው። ህዝብ አሁን ይደግፈዋል። ልክ በሚደግፈው ልክ ነው ዛሬ ህዝቡ መንግስት መቆም ያለበት። ይሄ የተረኝነት ስሜት የሚባል ነገር እንዳይመጣ ነው አሁን የኔ ስጋት። የተረኝነት ስጋት በፍጹም ይሄም እኮ አንድ ቀን አለው ማለት ነው። ይሄን የሚያንጸባርቅ ከሆነ አንድ ቀን ለራሱ የማይቀርለት መሆኑን ማሰብ መቻል አለበት።
ትስስሩ ለሀገር ለሰላም፣ ለብልጽግና፣ ለእድገት በጣም ጥሩ ነው። ለመተሳሰብ በይበልጥ ደግሞ ሰላምን ከማምጣት አንጻር እንደዚህ የማሳተፍ እንትኑ በጣም ጥሩ ነው እላለሁ።
እንደው ጾታው እንዳለ ሆኖ፣ ተቃዋሚ ፓርቲዎች እንዳለ ሆኖ፣ ተቃዋሚ ፓርቲ ለ decor አይደለም የሚገባው፣ እንደ ማንኛውም ሰው ገብቶ ሊሰራ ነው። ተሰፍሮ ይሰጠዋል። ከዛ እሱስ የመለሰው ስንት ነው? 40 60 አድርጎ ይመልሳሉ የተሰጠውን ነገር። እነዚህ ነገሮች ዋና ነገሮች ናቸው።
በሃይማኖትም ደረጃ እየተሰራ ነው። እስካሁንም ድረስ ደግሞ እስካሁን በዚህ ደረጃ የመከፋፈል ነገርም ብዙም በዚህ አዲስ አበባ ላይ ብዙም የታየ ነገር የለም። ሁላችንም አንተ አንተ ተባብለን ተባብሰን ተያይዘን ያለ ነው። እስካሁን የተነጣጠልነው ነገር የለም። በዚሁ ያለውን ነገር እያስተካከሉ ልብን ለሰላም ቀና በማድረግ በዚሁ መቀጠል ነው የሚሻለው ነው የምለው እኔ።
አዎ፣ ህብረተሰቡ እንግዲህ ከመንግስት ጋር ተሳታፊ ሆኖ መስራት መቻል አለበት። ምክንያቱም ራሱ የመረጠው መንግስት ነውና መንግስት በሚፈልገው አቅጣጫ ሁሉ የራሱ አስተዋጽኦ ማድረግ አለበት ማለት ነው። በየስራ መስኩ ያለምንም ይሄ የአድላዊነት ስሜት ሳይኖር፣ ሌላ እንትን ሳይኖር እና በሀገር እሳቤ ብቻ ሀገራችንን የምናሳድግበት መንገድ፣ ካሉብን ተጽዕኖዎች፣ የምዕራባውያን ተጽዕኖ ነፃ ወጥተን በራሳችን እንድንቆም እንድንችል እኛ መንግስትን ካልተባበርን ምንጊዜም የነሱ ባሪያና የነሱ ጥገኛ ሆነን ያው መቀጠል ነው ያለን አማራጭ ማለት ነው።
ህዝብ በጣም ልባም ሆኖ እየጠበቀው ነው መንግስትን። አንዳንድ ሀገሮች ናቸው እንደዚህ የሚገጥማቸው። ኢትዮጵያ ሁልጊዜ ችግር በሚገጥማት ሰዓት መንግስቶቿን በታጋሽነት ህዝቧ ያበረታል። ስለዚህ ህዝቡን ጎንበስ ብለን ነው ልናመሰግነው የሚገባው።
በዚህ commitment እንዲቀጥል
እንዲቀጥል።
ምን
ዳቦ ተወደደብኝ ብሎ መስታወት የሚሰብር ህዝብ ስለሌለን proud ሊሰማን ይገባል። ኩራት